السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ጅሙዓ ሸዋል 29 1439 ክፍል 51 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ነገሮች የሚለው ትምህርታችን። ባለፈው ሳምንት ቁርአንን ለመሐፈዝ የሸሪዓ እውቀትን ለመቅሰም የሚያነሳሱ ነገሮችን የማድረግ ጠቀሜታና አንገብጋቢነቱን፣ ይህ ነገርም ማንን እንደሚመለከት በተወሰነ መልኩ አይተን በቀጣይ ትምህርት ቁርአን የሚሐፍዙ ዕልም የሚማሩ ሰዎችን በተለይ ታዳጊዎችን ሒፍዝ ላይ የሸሪዓ እውቀት መቅሰም ላይ ማበረታታትና ማነሳሳት የሚቻልባቸው መንገዶችን ምንዳስበት ትምህርት እንደሚኖር ጠቅሰን ቆመናል። እነሆ ቁርአንን ለመሐፈዝ ሸሪዓ እውቀትን ለመቅሰምና ሒፍዝን ጠብቆ ለማቆየት የሚያነሳሱና የሚያበረታቱ ነገሮች ሁለት አይነት ናቸው። ሞራላዊና ቁሳዊ ሊባሉ የሚችሉ። ውስጣዊ ሞራላዊ ሊባሉ ከሚችሉት ውስጥ አቅልን የሚያነሳሱ፣ ልብን የሚያጠነክሩና ልብን የሚያጓጉ ነገሮች በሙሉ እዚህ ውስጥ ይካተታሉ። ይህንንም ቀደም ብለው ሁሉ የነበሩ የዲኑ ሊቃውንቶች ልብ በማለት በዚህ ዙሪያ የተናገሩበት የጻፉበት አጋጣሚ አለ። አስተማሪ ተማሪዎቹን በተመለከተ ያለበትን ኃላፊነት አስመልክተው ሲናገሩ ኢብኑ ጀማዓ ረሂመሁላህ ተዓላ አስተማሪ ተማሪዎቹን ለመማር ሊያነሳሳቸው ይገባል። ለዑለሞች አላህ እሱ ዘንድ ያዘጋጀውን ደረጃ ክብራቸውን ሁሌ ለተማሪዎች ሊያስታውስ ይገባል። ዑለሞች ማለት የነቢያት ወራሽ መሆናቸውን፣ የቅያም ቀን ትልቅ ቦታና ደረጃ እንደሚሰጣቸው፣ ሌሎችንም የእውቀትና የአዋቂዎችን ትሩፋት የሚያሳዩ ቁርአኖችን፣ ሐዲሶችን፣ የደጋ ቀደምቶችን ንግግር ሊጠቅስ ይገባል በላ። በዚህም መሰረት አስተማሪዎች፣ የተማሪዎች ጉዳይ የሚመለከታቸው ሰዎች በሙሉ ቁርአን የሐፈዘ ሰው፣ ዕልምን የተማረ ሰው ዲኑን መጠበቅ ላይ ትልቅ ኃላፊነት በመወጣቱ አላህ ዘንድ ትልቅ አጅር እንዳለው፣ የቁርአንን አኽላቅ በተላበሰና ሰዎችንም ወደ እስላም በተግባር በጠራ ቁጥር የአላህን ውዴታ እንደሚያገኝ ሊያስገነዝቡ ይገባል። እየሐፈዘና እየቀረ ያለው ሰውም ለአካለ መጠን የደረሰ ከሆነ እሱ ራሱ ይሄን ሊያስብ ተስፋ ሊያደርግ በዚህ ነፍስያውን ሊያነቃቃት ይገባል። እንደዚሁ ደግሞ ቁርአን የሚያሐፍዙ ሰዎች ቁርአንን መቅራት ማለት ከአላህ ጋር መነጋገር እንደሆነ ሊያስቡ፣ የተማሪዎች ኃላፊ ቤተሰብ የሆኑ ሰዎችም ይህን ሊያስገነዝቧቸው ይገባል። ቁርአን የቀራ የሰዎች ሁሉ ታላቅና አለቃ ነው። በዱንያም በአኼራ ከሰዎች ቅድሚያ ይሰጠዋል። ንጹህ የሆነ ሰው እንጂ ቁርአንን አይነካ። ውስጡ ንጹህ የሆነ ሰው እንጂ ቁርአን አይገባውም። ቁርአን ትልቅና የተከበረ ስለሆነ የተከበረውን መላኢካ ጅብሪል ነው ያወረደው። የሰው ልጆች ሁሉ አለቃ የሆኑት የተከበሩት ነቢ ሙሐመድ ከሳቸውም የተከበረው ቀልባቸው ላይ ነው የወረደው። የቅያም ቀን አስታራቂ ነው። ዱንያ ላይ ይቀራውና ይሰራበት የነበረን ሰው ቀጥታ ወደ ጀነት ይዞ የሚገባን፣ በዱንያ ከጥመት በአኼራ ከእሳት የሚጠብቅ ነው። ቁርአን በመቅራት በመሐፈዝ በቁርአን በመስራት ይሄ ሁሉ ጥቅም እንደሚገኝ ቁርአን የሚቀሩ ሰዎች ካወቁ፣ ልጆቻቸውን ቁርአን የሚያስቀሩ ወላጆች ይሄን ከተረዱ ለቁርአን ያላቸው ፍቅር ይጨምራል፣ ልባቸው ወደ ቁርአን ይዞራል። እንደዚሁ ደግሞ ለቁርአን ከሚያነሳሱ ነገሮች መሃል አንዱ የአንዳንድ ሱራዎችን ልዩ ትሩፋት ማወቅ ነው። ቁል ሁወ አላሁ አሐድ የቁርአን አንድ ሶስተኛ ትተካለች። ቁርአን ውስጥ ትልቋ አንቀጽ አያተል ኩርሲ ናት። ከቁርአን ውስጥ አንዲት ሱራ የአንቀጾቿ ብዛት 30 የሆነ የቀራትን ሰው ከቀብር ቅጣት ጠበቀች። ኢላ ገይሪ ዛሊክ የሚሉ ትሩፋቶችን ማወቅ ቀልባችን ወደ ቁርአን እንዲሳብ ያደርገዋል። እንደዚሁ ለቁርአን ከሚያነሳሱ ነገሮች መሃል አንዱ ቁርአን ውስጥ የተጠቀሱ ታሪኮችን፣ ቅሳዎችን፣ ያለፉ ህዝቦች ላይ የደረሱ ቅጣቶችና መነሻዎቻቸውን እያስተነተኑ ማንበብ፣ ከነዚህ ክስተቶችም ትምህርት መውሰድ ልባችን ቁርአን እንዲናፈቅ ጊዜያችንን በሙሉ ወይም አብዛኛውን ለቁርአን እንድንሰጥ ያደርጋል። አከዛ አስተማሪዎች፣ ወላጆች ልጆቻቸው ተማሪዎቻቸው ቁርአንን እንዲወዱ ለቁርአን እንዲጓጉ እንዲነሳሱ ከሚያደርጉ ነገሮች መሃል አንዱ ትምህርት አሰጣጣቸው ላይ እርጋታና ለዘብተኝነትን መጠበቃቸው ነው። በተለይ በተለይ በጣም ህፃናትና ልጆች ከሆኑ በጭካኔና በኃይል ለማሳመን መሞከርና ማስገደድ ከቁርአን እንዲሸሹ ያደርጋቸዋል። በመሆኑም አስተማሪ እንደዚሁ ኃላፊዎችና ወላጆች ለልጆቻቸው ለተማሪዎቻቸው ሊተናነሱ የቁርአንን ውዴታ ልባቸው ላይ ሊዘሩ ይገባቸዋል። ምንም ህፃናት ቢሆኑ ሊያወያዩአቸው፣ ሐቃቸውን ሊጠብቁላቸው፣ ክብርን ሊያሳዩአቸው ይገባል። ጥሩ ነገር በሚያደርጉበት ጊዜ፣ ጥሩ ውጤት በሚያመጡበት ጊዜና ከተሰጣቸው በተጨማሪ በሚያሐፍዙበት ወቅትም ከመጠን ሳያልፍ ሊያወድሷቸው፣ ሊያመሰግኗቸው ይገባል። ዱዓ ሊያደርጉላቸው ይገባል። አላህ ያሳድገህ፣ አላህ በረካ ያደርገህ። በዚህ መልኩ ከቀጠልክ ኢንሻአላህ ተዓላ ቶሎ ቁርአን ሐፍዘህ ረመዳን ላይ ሰዎችን ተሀጁድ ታሰግዳለህ፣ ቅያም ታሰግዳለህ። በተለያዩ አጋጣሚዎች ሴት እህቶችሽን ታስተምሪያለሽ፣ ሴት እህቶችሽን ታሰግጃለሽ፣ ታስተምሪያለሽ ብሎ መልካም ንግግርን መናገር ቁርአን እንዲወዱ ልባቸውን ፊታቸውን ወደ ቁርአን እንዲያዞሩ ያደርጋል። ዒልም ላይ ትልልቅ ደረጃ ከደረሱ ሰዎች መሃል አንዳንዶች ሲናገሩ ለመጀመሪያ ጊዜ የዕልም ፍቅር ውስጤ ላይ የገባው እገሌ የሚባለው ዓለም አንድን ጥያቄ ጠይቆኝ መልሼለት ያደረገልኝ ዱዓ ነው፣ ያሳየኝ ፈገግታ ነው ለዕልም ጉዞዬ በር የከፈተው የሚሉበት አጋጣሚ አለ። በአንጻሩ ደግሞ ቁርአን መቅራት እየፈለጉ ሸሪዓ እውቀትን መቅሰም እየፈለጉ አስተማሪያቸው ባህሪው መጥፎ በመሆኑ ጨካኝ በመሆኑ ከትምህርት የራቁበት አጋጣሚ አለ። ውድ የሆነውን የሸሪዓ እውቀት በአስተማሪዎችና ተርቢያ በሚያደርጉ ሰዎች መጥፎነት ምክንያት ሰዎች ሊጠሉት አይገባም። የሚጠሉት አንተም ብቻ ሳይሆን አንተ ጋር ያለውንም እውቀት ጭምር ነው። ስለዚህ ለተማሪዎችህ ልታዘን፣ ልትተናነስ፣ ጥሩ ነገር ሲያደርጉ ጥሩ ውጤት ሲያመጡ ልታመሰግናቸው፣ ከተሳሳቱና መጥፎ ነገር ካደረጉ ልትመክራቸው፣ ተው ልትላቸው ይገባል። አንዳንዴ ህፃናትን ማመስገኑ በራሳቸው ብቻ ላያበቃም ይችላል። አስፈላጊ ሆኖ ከተገኘ ወላጆቹንም ጭምር ማመስገኑ ጥሩ ውጤት አምጥቷል፣ በዚሁ ይቀጥል ብሎ ደብዳቤ መጻፉ አሊያ ደውሎ ባጠገቡ ማናገሩ ደስታ እንዲሰማውና ይበልጥ ከቁርአን ጋር እንዲተሳሰር ሊያደርገው ይችላል። እነዚህ ነገሮች በጣም ቀላል የሚባሉ ናቸው፣ ወላክን ትልቅ ውጤት አላቸው። ሁሉም ነገር ላይ ከልክ ሳያልፍ ለዘብተኛ መሆን፣ አኽላቅን ማሳመር ኸይርና በረካ አለው። በአንጻሩ ደግሞ ኃይልን መጠቀም ጥሩን ነገር ሁሉ ሰርተው ሳለ ምንም እንዳልሰሩ ንቆ መተው ከቁርአን እንዲርቁ ሊያደርጋቸው ይችላል። ፋህማቸው እንዲደክምና የቁርአን ጉዳይ ሲነሳ ሊጨናነቁና ከነሱ ማይጠበቁና ማይገቡ ሁኔታዎችን ሊያንጸባርቁም ይችላሉ። ጥሩ ውጤት ያመጡ ተማሪዎችን በዚህ መልኩ ማነሳሳትና መገፋፋት የሚቻል ሲሆን አስተማሪውና ኃላፊዎች የሚችሉትን ሁሉ ከማድረጋቸው ጋር ዘገምተኛ የሆነ ግዴለሽ የሆነን ተማሪ በተለያየ መልኩ እሱ ላይ ማዕቀብ በመጣል የተለያዩ አይነት እርምጃዎችን በመውሰድ ራሱን እንዲያሻሽል ልቡን ለቁርአን እንዲሰጥ በዚህም እንዲበረታታ ማድረግ ይቻላል። ኢማም ነወዊ ረሒመሁላህ ተዓላ አትቢያን የተሰኘው ኪታባቸው ላይ ويثني على من ظهرت نجابته ما لم يخش عليه فتنة بإعجاب أو غيره ومن قصر عنفه تعنيفا لطيفا ما لم يخش تنفيره ብላ። ከተማሪዎቹ መሃል ጥሩ ውጤት ያመጣን ሰው ሊያመሰግነው ሊያወድሰው ይገባል። በራሱ ተደንቆ ሌላ ችግር ላይ ይወድቃል ብሎ እስካልሰጋ ድረስ አሉና ወመን ቀሰረ ግዴታውን ከመወጣት ወደ ኋላ ያለና በአግባቡ ያልተማረን ሰው ቀስ አድርጎ ሊወቅሰው ይገባል። ተወቀስኩኝ ብሎ ሙሉ በሙሉ ትምህርት ጥሎ ይጠፋል ብሎ እስካልሰጋ ድረስ ብለዋል። ስለዚህ ሁለቱም እንደ ቦታው ልንጠቀማቸው የምንችል ተማሪዎች ቁርአን ላይ እንዲነሳሱ፣ ዒልም ላይ እንዲነሳሱ የሚያደርጉ ነገሮች ናቸው። ጥሩን የሰሩ ማመስገን፣ በተማሪዎች ፊት ስማቸውን በጥሩ ማንሳት፣ በአንጻሩ ደግሞ በግዴለሽነት ወደ ኋላ የሚቀሩ ቸላ የሚሉ ግዴታቸውን በአግባቡ የማይወጡትን መውቀስና ቅሬታን መግለጽ ጠቃሚ ሊሆን የሚችልበት ሁኔታ አለ። ይህ ማለት ትርፍ ቃል መናገር እሱን መበደል ማለት በጭራሽ አይደለም። እነማ ሌላ ጊዜ ይደረግለት የነበረውን አቀባበል መቀነስ፣ ፈገግታን መተው፣ እንደዚሁ ደግሞ አንዳንድ አጋጣሚዎች ላይ ጥያቄውን ቢያነሳ ፊትን ከሱ ዞር ማድረግና ቸላ ማለት፣ ነገሩ በጣም ከከፋ ወላጆቹን ኃላፊውን ጠርቶ ማናገር ኢላ ገይሪ ዛሊክ በማድረግ ሊሆን ይችላል። የበሰሉና የትምህርትን ጠቀሜታ ያወቁና እድሜያቸው ከፍ ያሉ ተማሪዎች ከሆኑ አንዳንዴ ትምህርት እስኪያልቅ ድረስ ተነስተው እንዲቆሙ በማድረግ፣ ሌላ ጊዜ ደግሞ የሆነን ትምህርት አይነት እንዳይሳተፍ በማድረግ መቅጣት የሚቻልበት ሁኔታ ሊኖር ይችላል። ይሄ የሚደረገው የትምህርትን ደረጃ ጣዕሙን ካወቁ ተማሪዎች ጋር ሊሆን ይገባዋል። ገና ጅምር ላይ ያሉ የእውቀት ምንነት የማያውቁ ይህ ለነሱ ላይበጅ ይችላል። ተጨማሪ እውቀት ማግኛ እድል መፍጠሩ አንድ ማበረታቻና ማነሳሻ እንደሆነው ሁሉ ሰነፍ የሆነን ተማሪ ሁሉ ነገር ተመቻችቶለት ሳለም ይሰንፍና ወደ ኋላ የሚቀርን ተማሪ የሆነ አይነት ትምህርት ላይ እንዳይገኝ በማድረግ ማዕቀብ ጥሎ ችግሩን እንዲያስተካክል ማድረግ የሚቻልበት ሁኔታ ይኖራል። ይሄን አስተማሪ ከተማሪዎች ጋር ሊያደርገው ይችላል። እድሜው ትልቅ የሆነ ለአካለ መጠን የደረሱ በራሳቸው ፍላጎት የሚማሩ ሰዎችም ነፍስያቸውን መቅጣት የሚችሉበት የተለያየ መንገድ አለ። ራሳቸውን የሚያበረታቱበትም ሁኔታ አለ። ቁርአን በአግባቡ ከቀረው፣ በቁርአን ከሰራሁበት በአላህ ፈቃድ ጀነት ገባለሁ፣ ለወላጆቼ ሸፋዓ ሆናለሁ፣ ሸሪዓን ጠንቅቄ ካወቅኩኝ ዲኑን ጠብቃለሁ፣ የአላህ ባሮችን አገለግላለሁ ያሉ ነፍስያን ማነሳሳት ይቻላል። ማንኛውም ሰው ዕልምን ሲማር በመጀመሪያ ደረጃ ከራሱ ጅህልናን ሊያስወግድበት፣ ከአላህ ባሮችም ጅህልናን ሊያስወግድበት፣ ባወቀው ሊሰራበትና ሸሪዓውን ሊጠብቅበት ብሎ እነዚህ አራት ነገሮችን አስቦ ነይቶ ነው ሊማር የሚገባው። ነፍስያው ካስቸገረችውና ከሰነፈም ራሱን በራሱ መቅጣት አደብ ማስያዝ የሚችልበት ሁኔታ ሊኖር ይችላል። የአንድ ቀን ሕፍዝ ካመለጠኝ የቀጠለው ቀን ላይ የሁለት ቀን ሕፍዜን ሳልጨርስ ሙራጃዬን ሳልጨርስ አልተኛም አልበላም እያሉ ነፍስያን አደብ ማስያዝ ይቻላል። ወሀከዛ ህፃናትም ይሁን አዋቂዎች ቁርአን በሚያኸትሙበት ጊዜ ሕፍዝ በሚጨርሱበት ጊዜ ደስታቸው ሙሉ እንዲሆን የሚያደርጉ ይበልጥ እንዲነሳሱ የሚያደርጓቸው ነገሮችን ለነሱ ማበርከት አስፈላጊና ጠቃሚ ነው። ለፍቶ ደክሞ ወራትን ምናልባትም አመታትን ፈጅቶ ቁርአን የሐፈዘን ሰው ቤተሰቦቹ፣ ጎረቤቶቹ ሊያስደስቱት ይገባል። የአዱንያን ትምህርትም ከጨረሱ ሰዎች ቤተሰቦቻቸው የተለያዩ ነገሮችን አድርገው የሚያስደስቱበት የሚሸልሙበት ሁኔታ አለ። ቁርአንን የሐፈዘ ዕልምን የተማረ ጠቀሜታው ለራሱ ብቻ አይደለም ለኡማውም ጭምር ነው። ዲኑን መጠበቅ ቁርአንን ማስፋፋት የጋራ ኃላፊነት ነው። ወላጆች ከልጆቻቸው መሃል አንዱ ቁርአን ከሐፈዘላቸው አንዱ ወይም አንዷ ቁርአን ከሐፈዙላቸው እንደ አቅማቸው የተለያየ ነገር በማድረግ ሊያስደስቷቸው ይገባል። ገና ሒፍዝ ላይ ያለውን ቁርአን ስታኸትም በአላህ ፈቃድ እንዲያደርግልሃለሁ እንዲያደርግልሻለሁ ሊሉ ሊያነሳሷቸው ይገባል። ህፃናትን እርስ በርሳቸው ሊያፎካክሩ ይገባቸዋል። ቀድሞ አንድ ጁዝ የጨረሰ እንዲህ አይነት ነገር አደርግለታለሁ፣ ቀድሞ እገሌ የሚባለውን ሱራ አሳምሮ የቀራ እንዲህ ነገር ገዘለታለሁ ያሉ ህፃናትን በዚህ መልኩ ቁርአን እንዲወዱ ማድረግም አስፈላጊ ነው። ሳይበዛና ዋናው ዓላማቸው ቀርቶ እንዲህ ነገር ማግኘት ብቻ እንዳይሆን ጥንቃቄ ከማድረግ ኢኽላስን የአኺራ አጅርን ከወዲሁ እንዲያውቁ ማስገንዘብ ያስፈልጋል። ይሄን ያደረገ አላህ ይወደዋል፣ ኢንሻአላህ በኢማን ላይ ከሞተ ጀነት ያስገባዋል። ከመሆኑም ጋር እንዲህ ያደረገ ሰው እኔ እንዲያደርግለታለሁ እያሉ ሁለቱንም ተርቢያ ማድረግ ማነሳሳት ይቻላል። ቁሳዊ በሆኑ ነገሮች ሐፊዞችን፣ ተማሪዎችን በተለይ ታዳጊዎችን ማበረታታት ሰዎች ልባቸውን ወደ ቁርአን እንዲያዞሩ ትልቅ አስተዋጽኦ አለው። ዒልም በመሰረቱ ቁርአንን ዒልምን መማር ያለባቸው ለአላህ ብለው ቢሆንም በየትኛውም መልኩ ወደ ቁርአን ወደ ዒልሙ ከመጡ ኋላ ላይ ዒልሙ ንያቸውን እንዲያስተካክሉ ሊያደርጋቸው ይችላል። ሁለቱ እኩል ባይሆንም ከደጋ ቀደምቶች መሃል አንዳንዶች ንያ ሳይኖረን ዒልምን ጀምረው ነበረ፣ ዒልሙ ንያን አስተማረን ያሉበት አጋጣሚ አለ። ለዱንያዊ ጥቅም ብቻ ብሎ መማርና መሐፈዝ አደጋው የከፋ ነው። አኺራ ላይ ውርደትን ነው የሚያስከትለው። ነገር ግን ሲመጡ አደብና ኢኽላሱን ማስተማር ይቻላል። ልጅህን ቁርአን አስተምረው ቁርአን ሁሉን ነገር ያስተምረዋልም ተብሏል። ሰዎች ወደ ቁርአን ሲመጡ ቁርአኑ ኢማንን፣ ኢኽላስን፣ ዐመልን ያስተምራል። ነብዩ ከተለያዩ ምክንያቶች አንፃር ለአንዳንድ ሰዎች ከምርኮ የተገኘን ንብረት እየሰጡ ከአንሷሮች አካባቢ ለነበሩ ሰዎች ያልሰጡበት አጋጣሚ ነበር። ቅሬታቸውን በተወሰነ መልኩ ሲገልጹ ሰዎች ዱንያን ወርቅን ይዘው የሄዱ እናንተ ረሱልን ይዛችሁ ወደ ሀገራችሁ መግባታችሁ አያስደስታችሁም እንዴ ብለዋቸዋል። እነሱም በላ ያ ረሱላላህ ረዲና በላ። ባለፈው ሳምንት እንደተጠቀሰው ደጋ ቀደምቶች ቁርአን ለሐፈዘ፣ ሐዲስን ለሐፈዘ፣ ፍቅህን ለተማረ ሰው የሚያስፈልገውን ወጪ ያደርጉ እንደነበረው ባለንበት ጊዜም ቢሆን ተማሪ ትምህርትና ስራን ጎን ለጎን ማስኬድ ካልቻለ ቤተሰቦቹ፣ ዘመዶቹ አሊያ ደግሞ ማንኛውም ሙስሊም ወገን አላህ አቅሙን የሰጠው የሚያስፈልገውን ወጪ ሊያደርግለት ይገባል። ቁርአን ሐፍዞ ሲጨርስ ራሱን የቻለ የሽልማት አይነት ሊዘጋጅለት ይገባል። በየዓመቱና በተለያየ ወቅትም የአዲስ ሕፍዝም ይሁን የሙራጃዓ ውድድሮች የተዘጋጁ ወጣቱ ኡማው ፊቱን ወደ ቁርአን ፊቱን ልቡን ወደ ቁርአን እንዲያዞር ማድረግ ያስፈልጋል። ስለ ቁርአን ምንም የማያውቁ ሰዎች በሆነ አጋጣሚ ህፃናት ሲቀሩ በማየታቸው ከዛሬ ጀምሮ ቁርአን መቅራት መሐፈዝ አለብኝ ብለው የሚወስኑና ጀምረው የሚሳካላቸው ብዙ ሰዎች አሉ። አንዱ ራሱን የቻለ የዳዕዋ አይነት። ስለዚህ ለዚህ ነገር ትልቅ ትኩረት ሊሰጠው የሚያስፈልገው ነገር ሁሉ ሊደረግ ይገባል፣ ሱናውን ሸሪዓውን ከመጠበቅ ጋር። ወሀከዛ ለቁርአን ከሚያነሳሱ ነገሮች መሃል አንዱ በየሳምንቱ በየወሩ ፈተና ማውጣት። አስተማሪዎች ተማሪዎቻቸውን እያስተማሩ ብቻ ማለፍ ሳይሆን በየጊዜው ፈተና እያወጡ ተማሪዎችን ሊከታተሉ ይገባል። በየሳምንቱ መሃል ወይም በየሳምንቱና በየወሩ ፈተና እንዳለ ካወቁ ሁሌ ጊዜያቸውን ከቁርአን ጋር ያሳልፋል። ቁርአንን ሁሌ አዘውትሮ መቅራት ደግሞ ጣዕሙን እንዲቀምሱ ያደርጋል። እነዚህና ሌሎችም ለቁርአን የሚያነሳሱ በርካታ ነገሮች አሉ። እነዚህን ልናቅ እንደ አካባቢው እንደ ጊዜው ሊለያዩ የሚችሉ ከመሆናቸው አንፃር ሸሪዓን በጠበቀ መልኩ ዑለሞችን ከማማከር ጋር ቁርአን እንዲሰራጭና እንዲስፋፋ እንዲተሐፈዝ የሸሪዓ እውቀት ህዝቡ ዘንድ እንዲደርስ እንዲጠበቅ የሚረዱ ነገሮችን ማድረግ ይቻላል። እንዲሁ ቁርአንን ማስተማሩ ብቻ በቂ ላይሆን ይችላል። መማር ማስተማሩን ስኬታማ የሚያደርጉ ነገሮችን መጠቀም ያስፈልጋል። በተለይ ባለንበት ፊትናና ሹብሃ በበዛበት ሰዎች ከእውቀት እንዲርቁ የሚያደርጉ ነገሮች በተስፋፉበት ወቅት ላይ ሰዎችን ወደ ቁርአን ለማምጣት የተለያዩ ጥረቶችን ማድረግ ያስፈልጋል። نسأل الله أن يجعلنا جميعا مفاتيح للخير ومغاليق للشر وأن يجعلنا من أهل القرآن الذين هم أهله وخاصته إنه على كل شيء قدير والله تعالى أعلم። የዛሬ ትላዋችን የሚሆነው ሱረቱ አጡር ከ17 እስከ 24 ትላውን አድምጠን እንመለስ። أعوذ بالله من الشيطان الرجيم።
إن المتقين في جنات ونعيم.
إن المتقين في جنات ونعيم.
فاكهين بما آتاهم ربهم ووقاهم ربهم عذاب الجحيم.
فاكهين بما آتاهم ربهم ووقاهم ربهم عذاب الجحيم.
كلوا واشربوا هنيئا بما كنتم تعملون.
كلوا واشربوا هنيئا
متكئين على سرر مصفوفة
متكئين على سرر مصفوفة.
وزوجناهم بحور عين.
وزوجناهم بحور عين.
والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء.
والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء.
كل امرئ بما كسب رهين.
كل امرئ بما كسب رهين.
وأمددناهم بفاكهة ولحم مما يشتهون.
وأمددناهم بفاكهة ولحم مما يشتهون.
يتنازعون فيها كأسا لا لغو فيها ولا تأثيم.
يتنازعون فيها كأسا لا لغو فيها ولا تأثيم.
ويطوف عليهم غلمان لهم كأنهم لؤلؤ مكنون.
ويطوف عليهم غلمان لهم كأنهم لؤلؤ مكنون.
إن المتقين في جنات ونعيم። ጀናት ኑኑ ላይ ጉና አለ። ከኑን በኋላ ከታ በፊት የመሳቢያ ምልክት አለ። ጀና ብሎ መሳብ ያስፈልጋል። فاكهين بما آتاهم ربهم ووقاهم ربهم عذاب الجحيم። فاكهين ፋ መሳብ አለበት። በፋና በካፍ መሃል የመድ ምልክት አለ። بما آتاهم آتاهم ብለን ሳብ ልናደርገው ይገባናል። ووقاهم እንደዚሁ መሳብ አለበት። ووقاهم ብለን አንቆርጠውም። ربهم ባው በደማ መሆን አለበት ከሸዳ ጋር። عذاب الجحيم عذاب ባ ፈትሐ መሆን አለበት። ጀሒም በሓ መሆን አለበት። ጀሂም ሳይሆን ጀሒም ነው የሚባል። كلوا واشربوا هنيئا بما كنتم تعملون። كلوا መሳብ አለበት። ኩሉ ብለው የሚቆርጡ ሰዎች አሉ። ስህተት ነው። هنيئا መድ ሙተስል ነው። هنيئا بما ቀልብ ወይም ኢቅላብ እናደርጋለን። متكئين على سرر مصفوفة። سرر ራ በደም እንጂ የሚቀራው ሱሩሪን ተብሎ አይሳብም፣ ሟ አይገባበትም። مصفوفة ሷድ ወፈር ማለት አለበት። وزوجناهم بحور عين። وزوجناهم ዋው ከፈትሐ ጋር በሸዳ ጠብቆ መነበብ አለበት። بحور عين ሓ ከሃ ላይ ይገባዋል። ዒን በዐይን ሊሆን ይገባዋል። والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم። ذريتهم ራ በከስራ ሊሆን ይገባል። ያ ከፈትሐ ጋር መጥበቅ አለበት። ذريتهم ሳይሆን ذريቱ ታበማ መሆን አለበት። والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء። ألحقنا በሓ መሆን አለበት፣ ألحقنا ሳይሆን። كل امرئ بما كسب رهين። وأمددناهم بفاكهة ولحم مما يشتهون። وأمددناهم ከኑን በኋላ ትንሽ አለፍ አለ። وأمددنهم ሳይሆን وأمددنا መሳብ አለበት። بفاكهة ولحم لحم በሓ ሊሆን ይገባዋል። مما يشتهون ሁለቱም ሚሞች ላይ ሸዳ አለ። ከሁለተኛው ሚም በኋላ አልፍ አለ። مما يشتهون ብለው የሚያሳጥሩ ወይም እንደዚሁ ደግሞ ሸዳውን የሚቀንሱ የሚያስቀሩ ሰዎች አሉ። مما يشتهون يتنازعون فيها كأسا لا لغو فيها ولا تأثيم። ولا تأثيم በታ ሊሆን ይገባዋል። ويطوف عليهم غلمان لهم كأنهم لؤلؤ مكنون። ويطوف ፋ በደማ ብቻ ነው የሚነበበው። ويطوف ተብሎ አይሳብም። غلمان ገይን ከአማርኛው ገ መለየት አለበት። ويطوف عليهم غلمان كأنهم لؤلؤ مكنون። لؤلؤ ማ ኢድጋም ቢጉና እናደርጋለን። هذا والله أعلم። السلام عليكم ورحمة الله وبركاته። السلام.